የሶስተኛ ሳምንት የእንግሊዝ ፕሪምየር ሊግ የጨዋታ መርሃ ግብር የምሳ ሰዓት ቀዳሚውን ጨዋታ በማድረግ እጅግ የሚጠበቀውን አርሰናልን ከብራይተን አገናኝቶ ነበር። ጨዋታው በ1-1 ውጤት ተጠናቋል። መድፈኞቹ ባልታሰበ ሁኔታ አስጨናቂ በነበረው የጨዋታ መርሃ ግብር 1 ነጥብ ከብራይተን ጋር ተካፍለው ወጥተዋል። የዚህ ጨዋታ በተለይም ደግሞ የዕለቱ ዳኛ ክሪስ ካቫና ብዙ ጥያቄዎች ሲነሱባቸው ቆይተዋል። አርሰናል ነጥብ የጣለው በምን ምክንያት ነው? የብራይተን ጥንካሬ ወይስ ደግሞ የዴክላን ራይስ ቀይ ካርድ አሊያስ ደግሞ የዕለቱ የጨዋታ ዳኛ አወዛጋቢ ውሳኔዎች? እነዚህን ጉዳዮች እንመለከታለን። ሰላም አድማጮች፣ እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ደህና ነኝ። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ነኝ። በአራዳ ሜዳ official YouTube ገጽ ላይ YouTube ገጻችንን subscribe እያደረጋችሁ ከኛ ጋር እንድትቆዩ እንጋብዛለን። እንግዲህ በምሳ ሰዓቱ ጨዋታ ላይ በተለይም ደግሞ መድፈኞቹ አርሰናሎች ከባለፈው ሳምንት የጨዋታ መርሃ ግብር የአንድ ተጫዋች ለውጥ ብቻ አድርገው ነበር ወደ ሜዳ እየገቡት። በባለፈው የአስተን ቪላው ጨዋታ ላይ ሊያንድሮ ትሮሳር ተቀይሮ ነበር የገባው። ዛሬ በቋሚነት ጀምሯል። በባለፈው በተለይ ተጫዋቹም የደስታ አገላለጹንም ስንመለከት እንዲሁም ደግሞ ከጨዋታው በኋላ የሰጠውንም አስተያየት፣ ራሱ ሚኬል አርቴታ የሰጠውን አስተያየት ስንመለከት ተጫዋቹ ከማርቲኔሊ ይልቅ ቋሚ መሆን እንደሚፈልግና በቋሚነት ቦታ ላይ መጫወት እንደሚፈልግ በደንብ የተገለጸበት ነበር። ስለዚህ በዛሬው ጨዋታ ላይ በተለይም በቋሚ 11 ውስጥ ይህንን ተጫዋች ሚኬል አርቴታ አስገብቶት ጨዋታው ተጀምሯል። በመጀመሪያው አጋማሽ እንግዲህ በተለይም አርሰናሎች ያመከኗቸው የግብ ዕድሎች ነበሩ። ጥሩ ጥሩ የሚባሉ የግብ chance ኦችን ቢፈጥሩም ነገር ግን እነዛን የግብ ዕድሎች ሊጠቀሙባቸው አልቻሉም። ካይ ሃቨርትዝ ዛሬም ጥሩ ቀንን ማሳለፍ ችሏል። በግሉ ተጫዋቹ እንግዲህ በተለይም ደግሞ በሊጉ assist ም ጎልም እንግዲህ እያስመዘገበ እየቀጠለ ነው ያለው። በባለፈው በተለይም ደግሞ የመጀመሪያው ሳምንት ጨዋታ ላይ አርሰናል ወልቭስን ሲያሸንፍ ቆንጆ የሚባል ግብ አስቆጥሮ ነበር በግንባር ገጭቶ። እንዲሁ ደግሞ ቡካዮ ሳካ ላስቆጠራት ግብም assist ማድረግ ችሎ ነበር። ዛሬም ደግሞ ቡካዮ ሳካ ለዚህ ተጫዋች ጥሩ ኳስ አቀብሎት እሱ በአስደናቂ ሁኔታ ኳስና መረብን ማገናኘት ችሏል እና በተለይም አሁን አሁን ከጋብሪኤል ሄሱስ ይልቅ ካይ ሃቨርትዝ በዚህ ቦታ ላይ ለምን ተመራጭ እንደሆነ ሜዳ ላይ እያሳየው ያለው እንቅስቃሴ በደንብ የሚያሳብቅ ወይም ደግሞ ያ ነገር ምክንያቱ ለምን እንደሆነ በደንብ የሚያረጋግጥ የጨዋታ እንቅስቃሴ ነው እየተመለከትን የምንገኘውና ካይ ሃቨርትዝ ጥሩ የሚባል እድል ነበር ያገኘው። ግብ ጠባቂው መውጣቱን አይቶ ወይም ደግሞ ግብ ጠባቂው መውጣቱን ተመልክቶ የመታበት ኳስ ቀጥታ ወደ ግብነት ተቀይሮ ጨዋታው እንግዲህ በአርሰናሎች 1-0 መሪነት ነበር የቀጠለው። በዚህ ጨዋታ ላይ እንግዲህ አርሰናሎች ቀደም ሲል እንዳነሳነው የሆነ እድሎችን በጥሩ መንገድ ለማግኘት ጥረት አድርገዋል። ነገር ግን እነዛ ደግሞ ያገኟቸውን እድሎች በአግባቡ ሲጠቀሙባቸው ወይም ደግሞ ወደ ግብነት ሲቀይሯቸው አልተመለከትንም እና እነዛን ነው እንግዲህ የተመለከትነው። ሌላው ካይ ሃቨርትዝ ጥሩ የሚባል ሪከርድ ዛሬ አስመዝግቧል። በእንግሊዝ ፕሪምየር ሊግ ታሪክ ብዙ ጎሎችን ያስቆጠሩ ጀርመናውያን ተጫዋቾች እንግዲህ ስንመለከት ኢልካይ ጉንዶጋን 44 ግቦችን ማስቆጠር ችሏል በእንግሊዝ ፕሪምየር ሊግ። እንዲሁ ደግሞ መሱት ኦዚል የቀድሞ የአርሰናል ተጫዋች 33 ግቦች አሉት። ካይ ሃቨርትዝም ከዛሬው ጨዋታ አስቀድሞ 33 ግቦች ነበሩት። ዛሬ በዚህ ጨዋታ ላይ አንድ ግብ ማስቆጠሩን ተከትሎ መሱት ኦዚልን በመብለጥ 34ተኛ ግቡን በእንግሊዝ ፕሪምየር ሊግ ማስቆጠር ችሏል እና ጨዋታው ላይ እንግዲህ በተለይም ደግሞ ከነበረው ተጽዕኖ መካከል ወይም ደግሞ ከፈጠራቸው ተጽዕኖች መካከል አንደኛው ይሄ እንደነበር ነው የተመለከትነው። ከዛ በተጨማሪ በተለይ በዚህ የጨዋታ እንቅስቃሴ ላይ ዛሬ መሀል ሜዳው ላይ በመጀመሪያው አጋማሽ የነበረው ጥምረት ጥሩ የሚባል እንቅስቃሴዎችን አሳይቶናል በአርሰናል በኩል። በኋላ ግን ሁለተኛው አጋማሽ ላይ ደግሞ የነበሩት እንቅስቃሴዎች የጨዋታውን ሚዛን ያፋለሱና እንዲሁ ደግሞ የጨዋታውን ሂደት የቀየሩ ሁኔታዎች ተፈጥረዋል። በዛሬው ዕለት በተለይም ደግሞ በብራይተን ኤንድ ሆቭ አልቢዮን በኩል ስንመለከት ጄምስ ሚልነር ገና በ16ኛው ደቂቃ ነበር በጉዳት ምክንያት ሜዳውን ለቆ የወጣው። ከዛ በተጨማሪ በባለፈው ጨዋታ ላይ የተመለከትነው ዣዛን ስቲል በዚህኛው ጨዋታ ላይ አልነበረም። ቫርበርገን ነበር በግብ ጠባቂነት ቦታ ላይ የተመለከትነው። እንግዲህ ብራይተኖች በተለይም ደግሞ ይሄ በጣም በጥንቃቄ የሚጫወት፣ እንዲሁም ደግሞ ሜዳ ላይ ደግሞ በሚያሳየው እንቅስቃሴም ምን ያክል ፈታኝ ቡድን እንደሆነ ከዚህ ቀደም በነበሩት ጊዜያት ላይም ጭምር በደንብ ተመልክተነዋል። እና እንግዲህ በዚህ የጨዋታ መርሃ ግብር ላይ በተለይም ደግሞ አርሰናልን በገጠሙበት ጊዜ ግብ ጠባቂያቸውን ቀይረው ነው ወደ ሜዳ የገቡት። ከዛ ውጪ ቢሊ ጊልሞር ወደ ናፖሊ መሄዱ ይታወቃል። በሱ ቦታ ላይ ደግሞ ዛሬ እንደዚሁ ቅያሪ ወይም ደግሞ ለውጥ በማድረግ በሱ ቦታ ላይ ሌላ ተጫዋች ነበር እንዲገባ የሆነው። ካርሎስ ባሌባ ወደ ሜዳ ገብቷል። በተረፈ ግን ሁሉም ተጫዋቾች በባለፈው በዩናይትድ ጨዋታ ላይ ያሸነፈውን squad ነበር በዛሬው ጨዋታ ላይ ያስመለከቱን። እንግዲህ በመጀመሪያው አጋማሽ ላይ እነዚህን አይነት እንቅስቃሴዎች ተመልክተን በሁለተኛው አጋማሽ ላይ ግን በተለይም ደግሞ ጨዋታው ሙሉን ለተመለከተ የእግር ኳስ ተመልካች ጨዋታው በጣም ፍትጊያ የበዛበት እንደነበር፣ እንዲሁ ደግሞ ይሄ ፋውሎች የበዙበት ጨዋታ እንደነበር በጣም አይተናል። እና ዛሬ ለሚኬል አርቴታ ትልቅ ትምህርት የነበረም የጨዋታ መርሃ ግብር እንደነበር በደንብ አይተናል። ዴክላን ራይስ በመጀመሪያው አጋማሽ ቢጫ ካርድ ተመልክቶ ነበር። በተለይ በዴክላን ራይስ በኩል እንደ quality ከሚነሱለት ነገሮች መካከል አንደኛው ተጫዋቹ ለካርድ በሚያጋልጠው ቦታ ላይ በ defense midfielder ወይም በተከላካይ አማካይ ቦታ ላይ የሚጫወት ተጫዋች ቢሆንም ነገር ግን ደግሞ ብዙ ጊዜ ካርዶችን ሲመለከት፣ እንደውም ቀይ ካርድ ሲመለከት አንመለከተውም። በዌስትሃም በነበረው ቆይታ፣ አምናም በአርሰናል በነበረው ጊዜ አይደለም ቀይ ካርድ ሊመለከት ቢጫ ካርድ እንኳን እምብዛም የሚያይ ተጫዋች አልነበረም። እንደውም በእግር ኳስ career ኡ፣ በ professional እግር ኳስ career ኡ አንድም ቀን ቀይ ካርድ ተመልክቶ አያውቅም ነበር ዴክላን ራይስ። እና ዛሬ እንግዲህ በቀይ ካርድ ከሜዳ ወጥቷል። በሁለተኛ ቢጫ የነበረውን እንቅስቃሴ ተመልክተናል። ከቬልትማን ጋር የነበራቸውን እንቅስቃሴ፣ ቬልትማን የቅጣት ምቱን ለማስጀመር ባደረገው ጥረት ላይ ነው እንግዲህ ካርድ የተመዘገበው። ክሪስ ካቫና ሁኔታውን ከተመለከቱ በኋላ በተለይም ደግሞ በሁለተኛ ቢጫ በቀይ ካርድ ከሜዳ ተጫዋቹን አሰናብቶታል። እውነቱን ለመናገር ወይም ደግሞ በጨዋታው ላይ ከነበረው እንቅስቃሴ አንጻር የጨዋታውን ሂደት ቀይ ካርዱ ቀይሮታል ወይ የሚለው ጥያቄ በትክክል የሚያስማማ ነው። የጨዋታውን ሂደት ቀይ ካርዱ ለውጦታል ወይም ደግሞ ቀይሮታል። ለዛም ነው ሚኬል አርቴታ ከጨዋታው መጠናቀቅ በኋላ የራይስ ቀይ ካርድ ጨዋታውን ቀይሮታል፣ ዳኛው ፍትሐዊ አልነበረም። እኛም በ10 ተጫዋቾች ስንጫወት ብራይተኖችም በ10 ተጫዋቾች መጫወት ነበረባቸው፣ ምክንያቱም ቬልትማን የሰራው ጥፋት ቀይ ካርድ የሚያሰጥ ነበር በሚል የተናገረው አስተያየት አለ ከጨዋታው መጠናቀቅ በኋላ። እና በተለይም ደግሞ ያ እንቅስቃሴ በተወሰነ መንገድ መታለፍ ነበረበት የሚሉ አስተያየት ሰጪዎች እንደነበሩ ከነበሩት እንቅስቃሴዎች አንጻር ተመልክተናል። እና ተጫዋቹ እንግዲህ ቀይ ካርድ የተመለከተበትን ሰዓት የዴክላን ራይስን ስንመለከት ሁለተኛው አጋማሽ በተጀመረ በ5 ደቂቃ አካባቢ ነው። ስለዚህ አርሰናል 40ና ከዛ በላይ ለሚሆኑ ደቂቃዎች ጭማሪ ደቂቃዎቹን ጨምሮ ያለ ዴክላን ራይስ በ10 ተጫዋች ሊጫወት ተገዷል። ስለዚህ በዚህ የጨዋታ እንቅስቃሴ ላይ የዴክላን ራይስ ቀይ ካርድ ዳኛው የወሰኑት ውሳኔ ተገቢ ነው አይደለም፣ እሱን እንግዲህ ለተመልካቾች ሀሳቡን እንተዋለን። ግን በአንድ በኩል ትክክል አይደለም፣ ዴክላን ራይስ ይሄኛው እንቅስቃሴው መታለፍ ይችል ነበር ያሉ አሉ። አንዳንዶች ደግሞ አይ ፍጹም ቀይ ካርድ ሁለተኛ ቢጫ ይገባዋል ያሉ ሰዎች አሉ። ዞሮ ዞሮ ግን የዴክላን ራይስ ያቺ moment ነገሮችን በተወሰነ መንገድ ያፋለሰች ሆናለች በአርሰናል የጨዋታ ሂደት ላይም ጭምር። ምክንያቱም ከዛ በኋላ ተቀይረው ሲገቡ የነበሩትን ተጫዋቾች ብንመለከት ካላፊዮሪን ወደ ሜዳ አስገብቷል ሚኬል አርቴታ። በጨዋታው ላይ ትሮሳርን ቀይሮ እንዲሁ ደግሞ ማርቲኔሊ ገብቷል። በእርግጥ ማርቲኔሊ ተጽዕኖ ፈጣሪ እንቅስቃሴ አልነበረውም። ኦሌክሳንደር ዚንቼንኮ ገብቷል። ዩሪየን ቲምበር ደግሞ ተቀይሮ ወጥቷል እና ይሄ ደግሞ በተለይም ከነበረው እንቅስቃሴ አንጻር አርሰናሎች እንዲያደርጉ የተገደዱበት ወይም ደግሞ በሜዳ ላይ እንቅስቃሴያቸው አስገዳጅ በሆነ መንገድ ነው ያንን ያደረጉት እንጂ ምናልባት ያ ባይሆን ኖሮ ካላፊዮሪን ቀይሮ ማስገባት ለአርሰናል የሚታሰብ ነገር ነው ወይ ብለን ልንል እንችላለን። እንግዲህ በአርሰናል በኩል በተለይ የ disciplinary case ወይም ደግሞ የስነ ምግባር ጉዳይ ከሚለው ጋር ተያይዞ ሚኬል አርቴታ በ2019 ታህሳስ ወር ላይ ወደ አርሰናል ከመጣ ጊዜ ጀምሮ አርሰናሎች እንግዲህ 16 ቀይ ካርዶችን የዛሬውን ጨምሮ ተመልክተዋል ማለት ነው። ኤቨርተን 13፣ ወልቭስ 13፣ ቼልሲ እና ብራይተን 11 11፣ ቶተናም ደግሞ 10 ካርዶችን ተመልክተዋል። እና እንግዲህ በተለይም በአርሰናል በኩል ከጊዜ ወደ ጊዜ እየተሻሻሉ መጥተዋል ተብሎ ከሚጠቀሱ ነገሮች ውስጥ አንደኛው የዚህ የዲሲፕሊን ወይም ደግሞ የስነ ምግባር ጉዳይ ነው። ተጫዋቾች ቀይ ካርድ የሚመለከቱበት ነገር ከጊዜ ወደ ጊዜ እየቀነሰ መጥተዋል እንጂ በአንድ ወቅት ላይ በተለይም አሁን ቅድም እንዳልኳችሁ ሚኬል አርቴታ በታህሳስ 2019 አርሰናልን በተረከበበት ጊዜ አርሰናል ከፍተኛ የሆነ የዲሲፕሊን ግድፈት የነበረባቸው ተጫዋቾች በዛ ቡድን ውስጥ እንደነበሩ አይተናል። የአርሰናል የተጫዋቾች የቀይ ካርድ ጉዳይ የአንድ ሰሞን ወግ ነበር። በጨዋታዎች ላይ ግራኒት ዣካ ቀይ ካርድ ሲመለከት እናየዋለን። በተለይ ደግሞ ማቴዎ ጓንዶዥን በዚህ ረገድ በጣም ነውጠኛ የሚባል ተጫዋች እንደነበር አይተናል። እንደውም ከአርሰናል የወጣበት አንደኛው እና ትልቁ ምክንያት፣ ብቸኛው ምክንያት ልንለው የምንችለው የአቋም ችግር ወይም ደግሞ የ performance ችግር ሳይሆን እንደዚህ አይነት የካርድ ቶሎ ቶሎ የሚያይባቸው መንገዶች ነበሩና ሚኬል አርቴታ ግን እነዛን ነገሮች ቀርፎ አሁን አርሰናል ጥሩ የሚባል ቡድን እንዲሆን አድርጎት ነበር። ግን ደግሞ በባለፈው ዓመት አንድም የአርሰናል ተጫዋች ካርድ ባይመለከትም ቀይ ካርድ፣ በዛሬው ጨዋታ ላይ ግን ገና በሶስተኛው ሳምንት ዴክላን ራይስ ቀይ ካርድ ተመልክቷል እና ይሄ በተለይም ደግሞ ለአርሰናል ደጋፊዎች ጥሩ የማይባል ነው። ጥሩ የማይባለው ደግሞ በዚህ ጨዋታ ላይ በፈጠረው ተጽዕኖ ብቻም ሳይሆን በሚቀጥለው ሳምንት ደግሞ አርሰናሎች በተለይ ከ international break መልስ ወሳኝ የሆነ የደርቢ ጨዋታቸውን ከቶተንሃም ጋር ስለሚያከናውኑ በዛ ጨዋታ ላይ የሚፈጥረው ተጽዕኖ ቀላል የሚባል ስላልሆነ ነው። ሌላው በዚህ ጨዋታ ላይ ከተመለከትናቸው ነገሮች ውስጥ የቡካዮ ሳካ በተለይም ደግሞ በጣም ይሄ አብዛኞቹ የአርሰናል ተጫዋቾች ስሜታዊነት የሚንጸባረቅባቸው ሆነው ተመልክተናቸዋል። በተለይም ሜዳ ላይ በነበራቸው እንቅስቃሴ ዳኛው ፊሽካዎችን በነፉ ቁጥር እንዲሁ ደግሞ ቅጣት ምቶች በተሰጡባቸው ሁኔታዎች ሁሉ የአርሰናል ደጋፊዎች እና ተጫዋቾች ደስተኛ አልነበሩም። እንደውም ዛሬ ኤምሬትስ ላይ ጥሩ የሚባለው ነገር ምንድን ነው? ደጋፊዎች በጣም በስሜት ሆነው ቡድናቸውን ሲያበረታቱ ነበረና ያ ደግሞ በተለይ አርሰናል በዛ የጨዋታ ሂደት ላይ ነጥብ ይዞ እንዲወጣ ትልቅ ግብአት ሆኖታል ወይም ደግሞ ትልቅ ነገርን አድርጎታል። በዚህ የአርሰናል ጨዋታ ላይ እንግዲህ ብራይተኖች በሁለተኛው አጋማሽ አርሰናልን በበለጠ ሲያጠቁ ነበር። ኳሱን ይዘው ሲጫወቱ ነበር። እንደነ ኢንሲሲዮ ያሉ ተጫዋቾች ተቀይረው ገብተዋል። በሁለተኛው አጋማሽ በጣም ጥሩ የሚባሉ እንቅስቃሴዎችን ነበር ያደረጉት። እንደውም ቀደም ብለን እንዳነሳነው ብራይተን ለአርሰናል በጣም ፈታኝ የሆነ ቡድን ነው። በባለፈውም ዓመት አርሰናል ኤሜሬትስ ላይ 2-0 ሲያሸንፍ በጣም በከፍተኛ ችግር ነው ያንን ጨዋታ ያሸነፈውና ካይ ሃቨርትዝ አምናም ዘንድሮም ኤሜሬትስ ላይ በብራይተን መረብ ላይ ግብ አስቆጥሯል። ግን ደግሞ ብራይተኖች በተለይም ያንን እድል ተጠቅመው በጥሩ መንገድ ለመጫወት ነበር ሙከራዎችን ያደረጉትና በጨዋታው ላይ እንግዲህ እንደዚህ አይነት እንቅስቃሴዎችን አይተናል። አምና በተለይም ከነበሩት ነገሮች ውስጥ አንደኛው አርሰናል በተለይም ደግሞ ገና በመጀመሪያዎቹ ሳምንታት ላይ ጨዋታዎችን እያሸነፈ ከጀመረ በኋላ ልክ በዚህ ጊዜ ነበር ከፉልሃም ጋር በሜዳው 2-2 በሆነ ውጤት የተለያዩ። እዚህ ጨዋታ ላይ እንደምናስታውሰው ኤዲ ንኬቲያ ለዚህ ተጫዋች ምስጋና ይግባና ሁለት ግቦችን ባያስቆጥር እንደውም አርሰናል ተሸንፎ ሊወጣ የሚችልበት እድል ነበረ እና በእርግጥ አርሰናል ከተፈጠረበት ጫና አንጻር፣ በጎዶሎ እንደመጫወቱ መጠን፣ እንዲሁ ደግሞ በጣም አስቸጋሪ ከሚባለው የብራይተን የማጥቃት ሂደት ጋር ከመጋፈጡ አንጻር አንድ ነጥብ ይዞ መውጣቱ የሚያስከፋ ነው ለማለት ያስቸግራል። ወይም ደግሞ አርሰናል በዚህ ጨዋታ ላይ ይዞት የወጣው ጥሩ ያልሆነ ውጤት ነው ለማለት ትንሽ ያስቸግራል። ግን ደግሞ በተለይ በሜዳ ላይ እንቅስቃሴ አርሰናል በመጀመሪያው አጋማሽ ካመከናቸው ነጥቦች ወይም ደግሞ ከጎል እድሎች አንጻር ሌሎቹንም ብንመለከት እነዛን ነገሮች ነው የምናየውና እንግዲህ አርሰናሎች በተለይ ደግሞ ጨዋታው እንደውም እየሄደ በነበረበት ሰዓት ላይ ሚኬል ሜሪኖን የትከሻ ጉዳት አጋጥሞታል። ዛሬ እንደውም እጁን በፋሻ ተጠቅልሎ ነበረ ወደ ሜዳ የመጣውና በተመልካች ወንበር ላይ ቁጭ ብሎ ካሜራው እሱን ሲያሳይ ነበረ። አሁን ሚኬል ሜሪኖም ጉዳት ላይ ነው እና ዛሬ ለሚኬል አርቴታ አንድ ትልቁ ትምህርት ዴክላን ራይስ ከሌለ ምን ያክል ይሄ ተጫዋች ቶማስ ፓርቴ ለብቻው ተጋላጭ እንደሚሆን አይተነዋል። እና ዛሬ ቶማስ ፓርቴ ተደጋጋሚ ግጭቶች፣ ፋውሎች ላይ እየተመለከትነው ነበር። እንዲሁ ደግሞ ሌላ ተጫዋችን ብንመለከት ካላፊዮሪም ከገባ በኋላ አንዳንድ foul ኦችንም ጭምር ሲያሳየን ነበር እና በዚህ ጨዋታ መርሃ ግብር ላይ እንግዲህ 11 ሙከራዎችን አርሰናሎች ሞክረዋል። በአንጻሩ ደግሞ 22 ሙከራዎችን፣ የጨዋታ ሙከራዎችን ማድረግ ችሏል። በዚህ የጨዋታ መርሃ ግብር ላይ ብራይተኖች እንግዲህ የአርሰናልን እጥፍ ማለት ነው ብራይተኖች በዚህ ጨዋታ ላይ የሞከሩት። አርሰናሎች expected goal ወይም ደግሞ ወደ ግብ መቀየር ያለበት margin ኑ ስንመለከተው በአርሰናል በኩል 2 ነው የሚያሳየን፣ በብራይተን በኩል ደግሞ 2.1 ነው። ሁለቱም ተቀራራቢ ናቸው። እንደውም አርሰናል ግን የተሻለ ሙከራዎችን ሲያደርግ እንደነበር አይተናል። ሰባት ሙከራዎችን ወደ on target ወይም ደግሞ ኢላማቸውን የጠበቁ ሙከራዎችን ማድረግ ችሏል። ብራይተን በአንጻሩ አራት ሙከራው ኢላማቸውን የጠበቁ ሞክሯል። እንግዲህ ብራይተን 22 ሞክሯል ብለን ካልን ከ22ቱ አራቱ ብቻ ነው on target ወይም ኢላማውን የጠበቀውና ምን ያክል እድሎችን በአግባቡ ሲጠቀሙ እንዳልነበሩ፣ አብዛኞቹ ሙከራዎቹ ያን ያክል ውጤታማ እንዳልነበሩም ጭምር በነበሩት እንቅስቃሴዎች ላይ አይተናል። አርሰናል 37% ነው ኳስ የተቆጣጠረው፣ ብራይተን ደግሞ 63% ኳስ ተቆጣጥሯል። እንግዲህ ያችን ኳስ በተለይም ደግሞ ዦዋ ፔድሮ ሲያስቆጥር ዳኒ ዌልቤክ እንደተፈራው ሁሉ ኳሱን ወደፊት ይዞ ሲሄድ የነበረበትን እንቅስቃሴ አይተነዋል። ኳሷን በጣም ወደፊት ይዞ እየተጠጋ ነበር ሲሄድ የነበረው እና በዛ ቦታ ላይ ደግሞ አርሰናሎች በተለይም ደግሞ ያንን ኳስ control ለማድረግ ምን ያክል ዝግጁ ነበሩ ወይም ደግሞ ምን ያክል ብቁ ነበሩ። አንዳንዴ የአርሰናል ተከላካይ በሆነ መንገድ ሲፈተን እናየዋለን እና እንግዲህ ኳሱ ከብራይተን የግብ መስመር ነው በረጅሙ የተሻገረው። 58ኛው ደቂቃ ላይ ይሄ ግብ ሲቆጠር ብራይተኖች በረጅሙ የተሻገረውን ኳስ ነው ይዞት ወደፊት የሄደው። ጋብሪኤል ማጋሌሽ እና ዊሊያም ሳሊባ ይህንን ኳስ ለማስጣል ጥረት አድርገዋል። ግን ደግሞ ዳኒ ዌልቤክን ሊያስቆሙት አልቻሉም እና ዌልቤክ ቀጥታ ወደ ግብነት ይዞት የሄደውን ኳስ፣ በተለይ ደግሞ ማጋሌሽን አልፎ ሄዶ ነው ኳሱን የሞከረው። ኳስ rebound ሲደረግ ደግሞ ዣኦ ፔድሮ ግቧን አስቆጥሮ ጨዋታው አቻ እንዲሆን ግብ ማስቆጠር ችሏል ማለት ነው። ከግቧ መቆጠር በኋላ እንዳየነው የዳቪድ ራያን ብስለት እንዲሁም በአርሰናሎች በኩል ደግሞ መረጋጋትን የሚጠይቅ የጨዋታ እንቅስቃሴም ተመልክተናል። ሚኬል አርቴታ በእጁ ምልክት እያሳየ ለዳቪድ ራያ ኳሱን አረጋጋው እያለው ነበር። ያው በሌላ አማርኛ ሰዓት እንዲገድል እየነገረው ነበር እና ቢጫ ካርድም ተመልክቷል ዳቪድ ራያ በዚህ እንቅስቃሴ ላይ። አርሰናሎች እንግዲህ ምን ያክል frustration ውስጥ ወይም ደግሞ ጭንቀት ውስጥ ገብተው እንደነበር የሚያሳይ ነው። እንግዲህ በእንደዚህ አይነት ከማንቸስተር ሲቲ ጋር በሚደረግ የዋንጫ ፉክክር እና ትልቅ የሚባል እንቅስቃሴ ላይ ነጥብ መጣል በእርግጥ የሚያስከትለው ዋጋ ቀላል የሚባል አይደለም። በእያንዳንዱ ጨዋታዎች ላይ ነጥብ ይዞ መውጣት ያስፈልጋል እና ዛሬ አርሰናል ብራይተንን በገጠመበት ጊዜ ላይ ወይም ብራይተንን እንደሚገጥም ሲታወቅ በቀላሉ ይህን ጨዋታ አሸንፎ እንደማይወጣ ብዙ ነገሮች ሲባሉ ነበር፣ ብዙ ሀሳቦች ሲነሱ ነበር። ምክንያቱም ብራይተን የመጀመሪያ ሳምንት ጨዋታውን ኤቨርተንን አሸንፈዋል። ያውም ኤቨርተንን ሲያሸንፍ ልክ እንደ ዛሬው ጨዋታ ሁሉ በጎዶሎ ነበር ኤቨርተን የተጫወተው። አሽሊ ሳይመን ያንግ በቀይ ካርድ ከሜዳ ወጥቷል። ባለፈው ሳምንት ደግሞ ማንቸስተር ዩናይትድን ባለቀ ሰዓት ግብ አስቆጥረው 2-1 አሸንፏል። ስለዚህ ዛሬም ለአርሰናል ከባድ ፈተና እንደሚሆኑ ሲጠበቅ ነበር። ፋቢያን ሁርዜለር እንደሚታወቀው እንግዲህ ወደ እዚህ እንግሊዝ ፕሪምየር ሊግ ከመጡ በኋላ በጣም አስገራሚ ውጤት እያስመዘገቡ ነው እና ምናልባት እንደውም የወሩ ምርጥ አሰልጣኝ ሊባሉ የሚችሉበትም እድል አለ ማለት ይቻላል። አሁን በተለይ በ100% የማሸነፍ ሪከርድ ከዚህ በኋላ ያሉት ሊቨርፑል እና ማንቸስተር ሲቲ ናቸው። ማንቸስተር ሲቲ ምሽቱን ተጠባቂ ጨዋታውን ያከናውናል ከዌስትሃም ዩናይትድ ጋር። እንዲሁ ደግሞ ማንቸስተር ሲቲ ይህንን ጨዋታ ካከናወነ በኋላ ነገ ሊቨርፑል ከማንቸስተር ዩናይትድ ጋር በላንክሻየር ደርቢ ጨዋታውን የሚያከናውን ይሆናል። ስለዚህ በተለይ ደግሞ እነ ማንቸስተር ሲቲን እነ ሊቨርፑልን እየተፎካከሩ ለመሄድ እና ወደፊት እንደዚህ ያሉ እንቅስቃሴዎችን ለማድረግ የግድ ጨዋታዎችን ማሸነፍ ያስፈልጋል። ግን እንደውም ከጨዋታው መጠናቀቅ በኋላ ፋቢያን ሁርዜለር በውጤቱ እንደተበሳጩ ጭምር ነው የተናገሩት እና ጨዋታውን ባለማሸነፋችን ተናድጃለሁ ወይም ተበሳጭቻለሁ የሚል ሀሳባቸውን ሰጥተዋል። ያው የዴክላን ራይስ ካርድ ደግሞ በትክክል ተገቢው ነው የሚል ሀሳባቸውን የሰጡት። ብራይተኖች እስካሁን ባከናወኗቸው ጨዋታዎች ሶስት መርሃ ግብሮችን አድርጓል ከዛሬው ጭምር።
ከሶስቱም ደግሞ ምንም ጨዋታ አልተሸነፉም። በሶስቱም ግቦችን አስቆጥሯል። ምናልባት አሁን ትልቁ እንደ ጥያቄ ሊነሳ የሚችለው ነገር ብራይተኖች መከላከላቸውን እንዴት ባለ መንገድ ሊያስኬዱት ይችላሉ የሚለው ጉዳይ ነው። በመጀመሪያው ጨዋታ ላይ በእርግጥ clean sheet ይዘው ወጥተዋል። በተጨማሪ ግን ባለፈው ሳምንት ከዩናይትድ ጋር በነበረው ጨዋታ ግብ አስተናግደዋል። ዛሬም ደግሞ ከአርሰናል ጋር ባደረጉ ጨዋታ ላይ ግቦችን አስተናግደዋል። ስለዚህ ይህን ነገር መቅረፍ ካልሆነ በስተቀር ቡድኑ እያሳየ የሚገኘው አቋም ይበል የሚያሳይ ነውና ከዚህ በኋላ እንደውም የሚያከናውኗቸው ጨዋታዎች ከዓለም አቀፍ ጨዋታዎች መልስ ከኢፕስዊች ታውን፣ ከወልቭስ እና ከኖቲንግሃም ፎረስት ጋር ነው የሚገናኙት። ሶስቱንም ጨዋታዎች በሜዳቸው ነው የሚያከናውኑትና የበለጠ ጨዋታዎቹን ለማሸነፍ advantage ሊሰጣቸው ይችላል። በመሀል ነው ከዛ በኋላ ከቼልሲ፣ ከቶተንሃም እንዲሁ ደግሞ ከኒውካስትል ዩናይትድ፣ ከሊቨርፑል፣ ከማንቸስተር ሲቲ ከመሳሰሉ ቡድኖች ጋር ጨዋታቸውን የሚያከናውኑትና ይሄ በተለይ ብራይተኖች አሁንም ይህን ነገር ይዘው የሚቀጥሉ ከሆነ እንደ ጥሩ ነገር ሊነሳላቸው ይችላል። ነገር ግን በተለይ ደግሞ በተለይም በዚህ ቡድን በኩል ያለው አፈጻጸም ጥሩ የሚባል ሁኔታዎችን የሚያሳይ ነው። አሁን አርሰናል እንግዲህ በ7 ነጥብ በሊጉ ከላይ ከሚገኙ ክለቦች መካከል አንደኛው ሆኗል። ዛሬ ነው ለመጀመሪያ ጊዜ clean sheet ያስመዘገበውም ነጥብ የጣለውም። ምሽት ማንቸስተር ሲቲ ወሳኙን ጨዋታ ያደርጋል። ለአርሰናል ትንሽ ከባድ የሚባለው ነገር በተለይ ከዓለም አቀፍ ጨዋታዎች መልስ ከባባድ የሚባሉ ጨዋታዎችን ያከናውናል። በመስከረም 15 ማለትም ከ2 ሳምንታት በኋላ ከቶተንሃም ስፐርስ ጋር የለንደን ደርቢ ጨዋታውን ያከናውናል። ያለ ዴክላን ራይስ የሚከናወን ጨዋታ ነውና ለመድፈኞቹ ደጋፊዎች ጥሩ ስሜት የሚሰጥ አይደለም። ከ2 ቀናት በኋላ አርሰናል ቦልተን ወንደረርስን በ English Football League Cup ከገጠመ በኋላ ከአታላንታ ጋር በአውሮፓ ሻምፒዮንስ ሊግ የመጀመሪያ ጨዋታውን ወደ ቤርጋሞ በማቅናት ነው የሚያከናውነው። እንዲሁ ደግሞ ከማንቸስተር ሲቲ እና ከሌስተር ሲቲ ጋር ጨዋታውን ካከናወነ በኋላ ፓሪስ ሳን ዠርማን ደግሞ እንደገና በሜዳው ኤምሬትስ የሚገጥም ይሆናል። ስለዚህ ለአርሰናሎች በተለይ በእንደዚህ አይነት ከባባድ ጨዋታዎች ላይ፣ በተለይም ደግሞ የሚያከናውኗቸው ጨዋታዎች ላይ ሁሉም ተጫዋቾች እንዲገኙላቸውና ሁሉም ተጫዋቾች አብረዋቸው እንዲሆኑ ይፈልጋሉ። ዛሬ ጁሪየን ቲምበርን አጥተውታል። ጁሪየን ቲምበር በተለይም ደግሞ አሰልጣኝ ሚኬል አርቴታ እንደገለጸው ትንሽ ህመም ተሰምቶት ነው ቀይረን ያስወጣነው ብሏል። 77ኛው ደቂቃ ላይ ጉዳት አስተናገደ። 79ኛው ደቂቃ ላይ ተቀይሮ ወጥቷል በኦሌክሳንደር ዚንቼንኮ። እናም እንግዲህ ሚኬል አርቴታ በተለይም ከጨዋታው መጠናቀቅ በኋላ ከ40 በላይ ለሚሆኑ ደቂቃዎች ወይም ለ49 ደቂቃዎች በ10 ተጫዋች ተጫውተን ነጥቡን በማስጠበቃችን በቡድን ተደንቄያለሁ። እናም ተጫዋቾቼ ለቀይ ካርዱ በሰጡት ምላሽ ተደስቻለሁ ብሏል። ቡካዮ ሳካ በበኩሉ ደግሞ ዛሬ ነጥብ ጣልን ማለት ከሊጉ ፉክክር ውጪ ሆንን ማለት አይደለም። ገና ረጅም ጉዞ ይቀረናል። ማሸነፍና ነጥብ መጣል ያለ ነው። አሁንም ገና ረጅም ጉዞ ከፊት ለፊታችን አለ የሚል ሀሳቡን ሰጥቷል። እና እንግዲህ በተለይ ፕሪሚየር ሊጉ ማራቶን ነው ይባላል። ረጅም ርቀት ክለቦች የሚፎካከሩበት እና ደግሞ እስከ መጨረሻው ሳምንት ድረስ የሚደረጉ መርሃ ግብሮች በከፍተኛ ሁኔታ የሚጠበቁበት ሊግ ነው። ስለዚህ ያ መሆኑን ተከትሎ አርሰናል እንግዲህ ዛሬ ነጥብ ጥሏል። በቀጣይ ቶተናምን ይገጥማል። በዚህ የጨዋታ መርሃ ግብር ላይ 3 ነጥብ ይዘው ለመውጣት ሞክረው ነበር። በሁለተኛው አጋማሽ ግን በተለይ ደግሞ በጎዶሎ እንደመጫወታቸውና በ10 ተጫዋች እንደመጫወታቸው መጠን scope ኡን ቀይረው በመከላከል ረገድ ደግሞ ተጫውተው ይህንን 3 ነጥብ ይዘው መውጣት ባይችሉም በ1 ነጥብ ጨዋታቸውን አጠናቋል። ቀጣይ ምን ይፈጠራል የሚለውን ደግሞ አብረን እንመለከታለን። አድማጮች፣ በምሽቱ የዌስትሃምና የማንቸስተር ሲቲ ጨዋታ በቀጥታ ስርጭት በሬዲዮ ሞገድ በቀጥታ እንደመጣለን። ከኛ ጋር አብራችሁ እንድትቆዩ በአክብሮት እንጋብዛለን። የአራዳ ሜዳ commentator ተስፋ ወርቅ ልዑልሰገድ ከእናንተ ጋር አብሬ ቆይታ አድርጌያለሁ። መልካም ጊዜ ይሆንላችሁ።